የኬኩ አባት ነኝ። ላዳምጣቸው አልችልም። አዎ፣ ቱርክ እያሉ ንቅለ ተከላም ልጅ ተከላም ላይ ነበር ተቀብያል።
ጠርጥሩ። ኬኳ ዮኒን ትመስላለች። ጠርጥሩ guys፣ መጠርጠር ጥሩ ነው።
አይደለም፣ ኬኳ 2 ዓመቷ ነው። እኔ የዛሬ 5 ዓመት ነው ፀጉሬን ልሰራ ሄድኩት። 9 ወር ብታረግዝ ልጅቷ 2 ዓመቷ ነው። እኔ 5 ዓመቴ ነው ከሄድኩ።
እንዴት ናችሁ? የትልቅ መቀመጫ ባለቤት መሆን እድሜን ይጨምራል። ምን መሰላችሁ? መቀመጫችን አካባቢ የምናስቀምጠው ስብ subcutaneous fat ይባላል እና ይሄ ደም ስራችን ውስጥ የሚዘዋወሩ የተለያዩ fatty acid ኦችን trap ያደርግልናል ማለት ነው። ይህ
በነገራችን ላይ እቺ እንከፍ ከየት እንደመጣች አትታወቅም። ይሄ በየ night club ኡ ማፈንደድ የለመደብሽን እንትንሽን ከዚህ ባህል ጋር መበረዝ ለምን አስፈልገ? እኔ ማንም ያሳድጋችሁ እናንተን ግን ማለት አሁን አንቺ አሁን ሰው ነሽ። አሁን በቃ
ጀመረ። ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ ወቅታዊና አዳዲስ የሆኑ ቪዲዮችን ሰብሰብ አድርጌ ለእናንተ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ፣ ቪዲዮ እንደምትወዱት ስለማልጠራጠር like አድርጋችሁ መጀመር እንዳትረሱ። ዛሬም እንግዲህ ጆሮአችሁ ጾሙን አይደር የተባለ ህብረተሰቦች በአዳዲስ ቪዲዮ ለእናንተ አዳዲስ ቪዲዮ ለእናንተ ይዤላችሁ መጥቻለሁ። 50,000 subscribe ልንገባ ጥቂት subscribe ብቻ ነው የሚቀረን። 50,000 እንድንገባ እስኪ ይህንን ቪዲዮ subscribe ሳታደርጉ እየተመለከታችሁ የምትገኙ ሁላችሁም subscribe ያደረጋችሁ 50,000 እንድንገባ ሁላችሁም subscribe ማድረግ እንዳይረሳ። ወደ ቪዲዮ። ታዋቂውና እጅግ በጣም ታማኝነት ያላቸው ዜናዎችን በማጋራት የምናውቀው ብሩክ ኒውስ ደግሞ በዚህ ሳምንት መሞሸሩንም መረጃው ደርሶኛል ማለት ነው። ይህንን ቪዲዮ እንመልከት።
በዚህ ሰዓት በመዲናችን የተሰማ ብሩክ ኒውስን የተመለከተ አስደሳች ሰበር መረጃ አለ። መስከረም 10 2018 ብሩክ ኒውስ እነሆ ተሞሽሯል። ወንድሜ ብሩክ እንኳን ደስ አለህ። ጋብቻችሁ የአብርሃምና የሳራ እንዲሆንላችሁ ተመኘው። ብሩክ ኒውስን የምትወዱት እንኳን ደስ አለህ በሉት። ዛሬ ቀኑ ነው።
ሌላው ደግሞ አዲሱ መረጃ ምንድነው ካላችሁኝ እንግዲህ የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ የቀደደችው አንዲት ሴት አነጋጋሪ እንደነበረች ይታወቃል። እሱን አስመልክቶም በአዲስ አበባ ፖሊስ ስትፈለግ እንደነበረን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በዚህ ሰዓት በፖሊስ ቁጥጥር ስር መዋሏ መረጃው ደርሶኛል። ይህን ቪዲዮ ተከታትለን
በቁጥጥር ስር ውላለች። ከሰሞኑን እንግዲህ እች ልጅ ማለት ነው በማህበራዊ ሚዲያ የማርያምን ምስል በመቅደድና በማስተላለፍ ማለት ነው ብዙ ኦርቶዶክሶችን አስቆጥታ ነበረ። ታዲያ አሁን ላይ እንደወጡት መረጃዎች ከሆነ በቁጥጥር ስር መዋሏም ተገልጿል።
ሌላው ደግሞ እንግዲህ በዚህ ሳምንት የወጣው ጥናት ብዙ ሰዎችን እያነጋገረ ነበረ። የትልቅ መቀመጫ ባለቤት የሆኑ ሰዎች ረጅም እድሜ እንደሚኖሩም ጭምር እየተናገሩ ይገኛሉ። እስኪ ይህን ቪዲዮ እንመልከት።
እንዴት ናችሁ? የትልቅ መቀመጫ ባለቤት መሆን እድሜን ይጨምራል። ምን መሰላችሁ? መቀመጫችን አካባቢ የምናስቀምጠው ስብ subcutaneous fat ይባላል እና ይሄ ደም ስራችን ውስጥ የሚዘዋወሩ የተለያዩ fatty acid ኦችን trap ያደርግልናል ማለት ነው። ይህን ስላችሁ ከልብ፣ ከደም ስር እናም ደግሞ ከተለያዩ metabolic syndrome ኦች protective ነው፣ ይጠብቀናል ማለት ነው።
ምን መሰለሽ፣ አሁን እንዳወራሽው ከሆነ የኔ መቀመጫ ከ2 ሳምንት በላይ እድሜ እንደሌለኝ አሳውቆኛል። ምንድነው እንዲህ ተስፋ የሚያሳጣ ነገር የምትነግሩ? መቀመጫ እድሜን ይጨምራል። እስካሁን ድረስ ቪዲዮ የሰራሁባችሁ ተሰብስባችሁ ነው። እንኳን ደስ ያላችሁ፣ ተሰጥቷችኋል እድሜ። ያግብደው በቃ እድሜ ልክ ሊኖር ነው። አይሆንም፣ እንቃወማለን። እንደኔ አይነት የተላገና አውላቂጥ ያለን ሰዎች minus from this ማህበረሰብ ልንቀነስ እኮ ነው። በዚህማ በመቀመጫቸው famous የሆኑ እነ ከሊት ቲክቶክ ላይ የምናያቸው ማቱሳላ ሊሆኑ ነዋ። አለመታደሌ። የኔ እኮ ፉጨት ቂጥ ነው የምታክለው። አንዳንዴ ተሳስቼ በጀርባ የምቀመጥበት ጊዜ አለ። አንድ ሆኖ flat ሆኖብኝ። የሰውን እድሜ የሚቀጥለው መቀመጫ ሳይሆን አንድ ፈጣሪ ነው። በዚህማ ወንዶቹ የሴቶች መቀመጫ ቸብ ሲያደርጉት ቂጤን ከሚሉ እድሜን ቢሉ ይሻላል ማለት ነው። ምን አይነት ዘመን ላይ ነው የደረስነው? ለካ ሴቶች እህቶቻችን ስፖንጅ እየገዙ የሚለጥፉት እድሜ ለመቀጠል ሆኗል። ለካ እኔ ያለው አይደል እንዴ ከሳይንስ ጋር ሆድና ጀርባ ሆኜ የቀረሁት። አጋጣሚ ሆኖ ስድስተኛ ክፍል መምህራችን የወርሶ ስታስተምር ትክ ብዬ እድሜዋን ሳይ ዳይሬክተሩ በዛው አስወጣኝ። እድሜዋን እኮ ነው ያየሁት። እኔ ምን አደረኩኝ? እሷ ራሱ እድሜ ልክ ነው የምትኖረው፣ ታስታውቃለች። እዚህ ይለኛል አይረሴ። አዎ ለማንኛውም ወዳችኋለሁ። እድሜያችሁ ይርዘም። አይ እድሜ ተንከባከቡት። እወድሽ ነበር፣ ሳቅሽም ደስ ይላል። ግን መረጃሽን አስተካኪ፣ ጎግል እንዲህ አይልም። ደግሞ ስታምር ደግሞ ቆንጆ።
እጅግ በጣም ለየት ያለ ጥናትም ነበረ። ብዙ ሰዎችም ሀሳብ አስተያየት እየተለዋወጡበት እየተነጋገሩበት ነበረ። እናንተስ ምን ያህል ጊዜ የምትኖሩ ይመስላል? ይሄ ጥናት እንግዲህ እውነት ከሆነ ምን ያህል ጊዜ ይቆያሉ ብላችሁ ታስባላችሁ? እኔ እንግዲህ በየሁለት ቀኑ ነው ቪዲዮ የምለቅላችሁ። ቀጣዩን ቪዲዮ ላለቅላችሁ እንደምችልም ጭምር እየተናገረች ትገኛለች። የእናንተ ሀሳብ አስተያየት ምንድነው? Comment ላይ ጻፍ ጻፍ አድርጉ። ሌላው ደግሞ እንደሚታወቀው አሁን ያለንበት ሳምንት የመስቀል ሳምንት እንደሆነ ይታወቃል። በተለያዩ ክልሎች ላይ እየተከበረ በጣም ተወዳጅ ክብረ በዓልም እንደሆነ ይታወቃል። ከዚህ ጋርም ተያይዞ ሰመረ ባሪያው አላስፈላጊ ቪዲዮ ለሚለቁ ሰዎች ያስተላለፈው መልእክት አለ። እሱም ቪዲዮ እንከታተልና ቀጣይ ደግሞ በእውነተኛ ታሪክ ላይ የተመሰረተ እጅግ በጣም ልቤን የነካኝ አንድ ቪዲዮ አለ። እሱም ቪዲዮ እንመለከት።
ይሄ ከኋላ የምታዩት ጽሁፍ በነገራችን ላይ በጣም ከንክኖኝ ነው የቪዲዮ። ቸግ ማለት በሽምግልና ወደ ሴቷ ቤተሰቦች የሚላክበት ነው በቤተ ጉራጌ። በነገራችን ላይ ጉራጌ በጣም ባህሉን አክባሪ፣ የመጨረሻ የመጨረሻ ኢትዮጵያን በጣም ባህሏን የሚያከብር የሚወድ ህዝብ ነው ጉራጌ ማለት። የማይለወጥ፣ የመጨረሻ የማይለወጥ፣ ለለቅሶ ለሰርግ አገር ቤት ምንም ነገር ጥሎ የሚገባ፣ ከተማነት አሰለጠነኝ ብሎ ራሱን የማይስት፣ እንደ ለወገኖቹ የመጨረሻ የሚቆረቆር፣ ሊስትሮም ሰርቶ ምንም ነገር አድርጎ ለመስቀል ልብሱን ምኑ ስኳሩን ለእናቱ ይዞ የሚገባ፣ የድሮ ነገሩ ያልተበረዘ፣ I mean ጨዋ ህዝብ ነው የመጨረሻ ጉራጌ። የመጨረሻ ጨዋ፣ እኔ የምኮራበት ህዝብ ነው ጉራጌ ማለት። So ይሄ ባህል እንግዲህ በቤተ ጉራጌ ያለ ባህል ነው። ቸግ ለሁለተኛ ጊዜ ሽምግልና ሲላክ ቤተሰብ የመጀመሪያ ሽምግልና ላይ ያስብበትና ወይ እሺ አይባልም። መጀመሪያ ሽምግልና ላይ መቼም ታውቁታላችሁ የጉራጌ ሰዎች። እኔ ለልጆቹ ለመናገር ነው ዋናው ዓላማ፣ ይሄንን ነገር ቁም ነገር ብለው የሚያዩት። እና ይሄ ልጅቷ ያለችበት አሁን ቸግ ተብሎ የተጻፈበት የቸግ ስርዓት መሆኑ ነው እንግዲህ አሁን በሷ ማረጓ ነው እንግዲህ አሁን። So ይሄ ስርዓት በጣም የተከበረ ስርዓት ነው። በሁለተኛው ቀጠሮ ሽማግሌዎቹ ሲመጡ ቆመው የሴቷ ቤተሰቦች እሺ እንደሚሉ ካወቁት ተዘጋጅተው ይጠብቃሉ። ድግሱን ደግሰው አዘገጃጅተው እሺ ሲባሉ ነው የሚቀመጡት። ከዛ በኋላ አናታቸው ላይ ቅቤ ተደርጎላቸው በሻሽ ታስሮ ከዛ በኋላ ነው ቸግ የሚባለው። እንትን ይታሰርላቸዋል። ይሄ አጣርተው ምን ብለው ምን ብለው ምን ብለው የወንዱን ቤተሰብ ካደረጉ በኋላ እሺ ሲሉ ነው ሙሽሪቷ አትገባም። ከሁሉም ምግብ ራሱ ተቀንሶ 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 ቀረበ በሰሃን መሀል ላይ ለብቻ ይቀመጣል። እነሱ ከሄዱ በኋላ እሷ የምትበላው ማለት ነው። በጣም የተከበረ ስርዓት ነው። ደስ የሚል ውበት ያለው ስርዓት ነው። አጨፋፈር እንደው ካለው ጨዋነቱም በትክክል ጉራጌ እንግዲህ ክስታኔ ሰዎች ታውቁታላችሁ፣ ብዙ ሰዎች ታውቁታላችሁ። ይሄን ልጆቹ ግን አዳምጡኝ። በነገራችን ላይ እቺ እንከፍ ከየት እንደመጣች አትታወቅም። ይሄ በየ night club ኡ ማፈንደድ የለመደብሽን እንትንሽን ከዚህ ባህል ጋር መበረዝ ለምን አስፈለገ? እኔ ማንም ያሳድጋችሁ እናንተን ግን ማለት አሁን አንቺ አሁን ሰው ነሽ። አሁን በቃ አዘመንሽው ማለት ነው። የጉራግኛን ውዝዋዜ አዘመንሽው። የጉራግኛ ውዝዋዜ በአፍሪካ ውስጥ የትም ዓለም ላይ ታይቶ የማይታወቅ ራሱን የቻለ ውዝዋዜ ነው። የሚያምር እግር አጣጣሉ ብትይ፣ አጨፋፈሩ ብትይ፣ የሙዚቃው beat ብትይ ምን ይወጣለታል? የጉራግኛ ዘፈን ድንቅ ነው የመጨረሻ። እንደ አንቺ አይነት በየ night club ኡ መጎንበስ የለመደች ሴት ተነስታ መታ የምታበላሸው አለ። አዘምነሽ ሞተሽ ነው በአንቺ ቤት። ባህሉ እንደዚህ አይደለም። ወጣቶች እንድታውቁ ትፈልጋለሁ። እንድች አይነቷን እንከፍ ደግሞ እንደው መልካቸውን እያጣራችሁ ምን አለ ብታሳቅቁልን፣ እንደው እፈሪና አርፈሽ ተቀመጭ ብታስብሉልን። ግን ምንድነሽ አሁን አንቺ ምን አረግሽ ነው የሚባለው? እኔ እኮ ምን አይነት ሰው ከየት ነው የምትመጡብን እናንተ? ከየት ሀገር ነው የገባችሁት? መቼ ነው የገባችሁት? በበረባ ምንድን ነው የገባችሁት እንዴ? በቃ እንዲህ እንዲህ አልሽ። የትኛው ጉራጌ ነው እንደዚህ አይነት ጭፈራ ሲጨፍር አይተሽ የምትሆነ የማፈንደድ ምናምን? አንድ ነገር ሲፈልግ ነው ሰው እንደዚህ አይነት ነገር ሊያደርግ የሚችለው። በእኛ ሀገር በጉራጌ ባህል የለም እንደዚህ አይነት አጨፋፈር እንዴ። የመቀመጫ የዳሌ ውዝዋዜ ወደ ደቡብ እኮ ብዙ ቦታዎች አለ እኮ። እንዳንቺ አይነት ግን አስቀያሚ ግን የለም ጭራሹንም። እፈሪ ምን ትላለች እንደው የሚያስርልን አጣ እነዚህን ሰዎች።
አዎ እንግዲህ እኔም በሰመረ ባሪያው ሀሳብ እስማማለሁ። ባህላችን እጅግ በጣም ለየት ያለና የሚወደድ ለየት ያለ ባህል እንዳለን ይታወቃል። ይህ ባህላችን እንደው መጥፋት ስለሌለ ሰመረ ባሪያውን የመሰሉ ሰዎች ቢበዙልንና እንደዚህ አይነት ሰዎችን social media ላይ ቢቆጡልን፣ ስርዓት ቢያስይዙልን ባይ ነኝ። ሌላ እንግዲህ እጅግ በጣም ልቤን የነካኝ አንድ ታሪክ አለ። እሱን ታሪክ ላካፍላችሁና ሁላችሁም በዚህ ታሪክ ሀሳባችሁን እንድጽፉልኝ እፈልጋለሁ። ወደ ታሪኩ እንሂድ። በደንብ እንድታዳምጡ እፈልጋለሁ። ወደ ታሪኩ።
የሶስት ልጆች እናት ነኝ። ዛሬ የህይወቴን መንገድ በሚቀይር ከባድ ውሳኔ ጫፍ ላይ ቆሜያለሁ። የትኛውን መንገድ መምረጥ እንዳለብኝ ግራ ገብቶኛልና ምናልባት ከናንተ አንድ መላ አገኝ ይሆናል ብዬ ነው የምጽፈው። ታሪኩ እንዲህ ነው። ከዓመታት በፊት ባለቤቴ ለስራ ወደ ውጭ ሀገር ሲሄድ የሶስተኛ ልጃችንን ጽንስ በሆዴ ይዤ ነበር የሸኘሁት። ህይወታችን የተሻለ እንዲሆን የሄደው ጉዞ የቤተሰባችንን መሰረት ያናጋ ክስተት መነሻ ይሆናል ብዬ አስቤም አላውቅም።
እሱ ከሄደ ከጥቂት ጊዜ በኋላ ከማግባቴ በፊት የነበረኝ ፍቅረኛ በቴሌግራም የሰርጋችንን ፎቶ ልኮ መልካም ጋብቻ አለኝ። ከዚያም ወሬ ተጀመረ። ስለ ድሮ ዘመን እንዴት እንዋደድ እንደነበር አስታወስ። እኔም በጊዜ ወደው እንደነበር ነገርኩት። እሱም እንዲሁ። ሁለታችንም አግብተን ወልደን የራሳችንን ሕይወት እየኖርን ስለነበር ያለፈውን ነገር ከማስታወስ የዘለለ ምንም ነገር አልነበረም። ችግሩ ባለቤቴ የቴሌግራም አካውንቴን ይከታተል ስለነበር የተጻጻፍነውን ሁሉንም ነገር አየው። ያኔ ቤቴ ውስጥ የነጎደው ነጎድጓድ ከባድ ነበር። ተጣልተንም አለቀስኩ፣ ለመንኩት። ፈልጌው አይደለም፣ ድንገት የተፈጠረ ነገር ነው ብዬ ተማጸንኩት። በመጨረሻ ይቅር ያለኝ መሰለኝና ሕይወታችንን ቀጠልን። እኔም ልጁን ወዲያውኑ block አደረግኩት። የርቀት ፍቅራችን ዓመትን አስቆጠረ። እኔም ሆንኩ ልጆቼ ምንም ጎሎብን አያውቅም። በየወሩ ያለማቋረጥ ገንዘብ ይልክልናል። ያኔ ባስቀይመውም ምንም አይነት የገንዘብ እገዛ አላቋረጠብኝም ነበር። ከዓመት በኋላ የመኖሪያ ፈቃድ እንዳገኘ ሲነግረኝ የናፍቆት ዘመን አብቅቶ ቤተሰባችን የሚሰባሰብ መስሎኝ ልቤ በደስታ ዘለለች። ደስታዬ ግን ብዙም አልቆየም። ወረቀቱን በእጁ እንዳስገባ እስከ ዛሬ የቻልኩሽ ለዚህ ነበር፣ የኔና ያንቺ ነገር ከዚህ በኋላ አብቅቷል አለኝ። ዓለም በላዬ ላይ የፈረሰች መሰለኝ። ነገር ግን እኔንም ልጆቼንም እንደሚወስደንና እዚያ ደርሰን የሚያስፈልገንን ሁሉ አሟልተን እሱ ግን ከኛ ጋር እንደማይኖር ነገረኝ። ለ4 ዓመታት አለቀስኩ፣ ለመንኩት። ይህን ሁሉ ጊዜ በጽናት የጠበቅኩ እኔ ነኝ እያልኩ ተማጸንኩት። እሱ ግን አይሆንም ማለቱን ቀጠለ። እኔም ተስፋዬን በፈጣሪ ላይ ጥዬ በሚልክልኝ ገንዘብ ልጆቼን እያሳደግኩ በትዕግስት መጠበቅ ጀመርኩ። በድንገት ከ4 ዓመታት በኋላ ሁሉም ነገር ተቀየረ። የመሄዳችን ሂደት በፍጥነት መንቀሳቀስ ጀመረ። እሱም በጣም ተለውጦ በቀን ሶስትና አራት ጊዜ ይደውልልኝ ጀመር። ስለ ወደፊታችን ብዙ አቀድን። እዚያ ስሄድ ምን መስራት እንዳለብኝ፣ እዚህ ሆኜ አጫጭር የሙያ ስልጠናዎችን መውሰድ እንዳለብኝ መከረኝ። ለዝግጅት የሚሆን ገንዘብም ላከልን። ተስፋዬ እንደገና ለመለመ። ትዕግስቴ ፍሬ አፍርቶ ባለቤቴ ወደ ልቡ የተመለሰ መስሎኝ በደስታ ሰከርኩ። ይህ አዲሱ የደስታ ጊዜ ግን የሳምንታት ዕድሜ ብቻ ነበር ያስቆጠረው። ድንገት እንደገና ተቀየረብኝ። የስልክ ጥሪው እየቀነሰ መጥቶ በሳምንት አንዴ ሆነ። ወሬያችንም እንደ ባልና ሚስት ሳይሆን እንደ ሁለት እንግዶች ደረቅ ሆነ። ሰላም አውርደን ነበር እኮ፣ ለምን እንዲህ ትሆናለህ ብዬ ስጠይቀው እውነቱን ተናዘዘ። እኔ ብዙ ጥፋት አጥፍቻለሁ፣ አንቺ ላይ cheat አድርጌያለሁ። ስለዚህ አንቺን ለመውቀስ ሞራል የለኝም አለኝ። በንግግሩ ውስጥ እዚያ አዲስ ሕይወት መጀመሩን ተረዳው። ስለ ልጆቻችን ብለን ሁሉንም ነገር በይቅርታ እንለፍ ብዬ ብለምነውም ፈጽሞ እምቢ አለኝ። እኔስ ይህን ሁሉ ዘመን የጠበቅኩ ጊዜስ ብዬ ስሞግተው ያንን የዓመታት ዕድሜ ያስቆጠረውን የቴሌግራም መልእክት screenshot ላከልኝ። ያኔ ነው የገባኝ እሱ ፈጽሞ ይቅር አላለኝም ነበር። የእኔን የአንድ ጊዜ ስህተት እንደ መነሻ ሲጠብቅ እንደነበር ተረዳው እና አሁን ከ2 ወር በኋላ ወደ እሱ የምሄድበት ጊዜ ይደርሳል። መንገዱ ጠፍቶብኛል። ሶስት ልጆቼን ይዤ ወደማላውቀው ሀገር፣ ልቡ ከኔ ጋር ወዳልሆነና ከኛ ጋር መኖር ወደማይፈልግ ሰው ልሂድ? ሄጄስ የሚጠብቀኝን ነገር ልጋፈጥ ወይስ እዚሁ ሀገሬ ከቤተሰቦቼ ጋር ሆኜ ልጆቼን ያለ አባት ላሳድጋቸው? ይህንን እድል ባሳልፍስ ልጆቼ ወደፊት ይቅር ይሉኛል? ሄጄስ ከዚህ የባሰ ስቃይ ቢጠብቀኝስ? እባካችሁ ምከሩኝ። ምን ላድርግ? የትኛውን መንገድ ልምረጥ? ዛሬን ለነገ እንኑር።
በአንዲት ስህተት ምክንያት እንግዲህ ሙሉ ለሙሉ የህይወት መስመር ተቀይሮ በዚህ መልኩ ያለችበት ሁኔታ እጅግ በጣም ልቤን ስለነካኝ ነው ይህንን ቪዲዮ ይዤላችሁ የመጣሁት። እናንተስ ይህንን ታሪክ ስትሰሙ ምን ተሰማችሁ? እናንተስ ደግሞ በዚህ ጉዳይ የምትሰጡት ሀሳብ አስተያየት ምንድን ነው? ይህ ታሪክ ምናልባት በተመሳሳይ ሁኔታ ውስጥ ላሉ እህት ወንድሞቻችን ሊጠቅም ስለሚችል ትክክለኛውን ሀሳብ አስተያየታችሁን ደግሞ comment ላይ እንድታስቀምጡልኝ እፈልጋለሁ። እሺ፣ ሌላው እንግዲህ ሳምንቱ መነጋገሪያ የነበረው ቪዲዮ ዮኒ ማኛና ሊያሾ የፍቅር ግንኙነት አላቸው። የፍቅር ግንኙነትን ብቻ አይደለም፣ ከዛም አለፍ ብሎ ኬኳ የዮኒ ማኛ ልጅ ነች በሚል በስፋት በዚህ ሳምንት ሲወራ የነበረውን ወሬ ሁላችሁም ተመልክታችሁታል ብዬ አስባለሁ። አሁን ደግሞ አዲስ በስፋት እየተዘዋወረ የሚገኘው እነዚህ ፎቶዎች ናቸው። እነዚህም ፎቶዎች እንግዲህ ሊያሾና ዮኒ ማኛ የነበራቸውን ግንኙነት ያሳያሉ ተብሎ የታሰቡ ብዙ ፎቶዎችና ማስረጃዎችም እየወጡ ይገኛሉ። ከዚህ ጋር ተያይዞም የሊያሾ ባል አለመታወቁም ጭምር ዮኒ ማኛ ነው ብለው ብዙ ሰዎች እንዲጠረጥሩም ምክንያት ሆኗል ማለት ነው። ይህን ጉዳይ ሲሰማም ዮኒ ማኛ የሰጠው መልስ አለ። እሱን ቪዲዮ እንስማና እስኪ ወደ ሌሎች ቪዲዮዎች እና
የኬኩ አባት ነኝ። ላዳምጣቸው አልችልም። አዎ፣ ቱርክ እያሉ ንቅለ ተከላም ልጅ ተከላም ላይ ነበር፣ ተቀብያል።
መልእክት የምታደርሱልኝ አሁን ዘግይታችሁ ለገባችሁ ወንድምና እህቶቼ መልእክቴ ምንድን ነው? ጠረጴዛ ሙሉ የምትበይውን ግማሹን እየበላሽ፣ እኔ የለኝም ታውቂያለሽ፣ መቼም ዮኒ ማኛ መናጢ ነው ደሃ ነው የምትሉኝ ነኝ ታውቂያለሽ። እሱን ግማሽ እየበላሽ ቀንሰሽ፣ ግማሽ እየበላሽ ግማሹን ማማ ወተት፣ ማማ ሾላ ወተትና ሴሪላክ ግዢበት እያል yes እና ዳይፐርም ይገዛል በሉልኝ በሉልኝ family፣ ያንን ነው ምለው። ያንን ንገሩልኝ አደራ። አዎ ተቀብያለሁ። አልጨምርም። ያን ሁላ ምግብ ትቀንስ፣ child support ከባድ ይገዛል ይገዛል። አበላሏን ስቀንሳ ይልካል። አበላሏ በዛው ከሆነ ግን የምልከው ነገር የለም።
ሰማችሁት መልኩ ዮኒ ማኛ mood እየያዘ በሚመስል መልኩ እንዲህ ሲል ተናግሯል። ሊያሹም የምትለውን እንስማና ህዝቡ በአንድ ድምጽ ደግሞ እየተነጋገረና ሀሳብ አስተያየት እየሰጠበት ወደሚገኘው መረጃ እናልፋለን ማለት ነው።
ጥሩ ኬኳ ዮኒን ትመስላለች። ጠርጥሩ guys፣ መጠርጠር ጥሩ ነው።
ሁለቱም እንግዲህ እያፌዙና እየቀለዱ በሚመስል መልኩ አዎ ጠርጥሩ የፍቅር ግንኙነት እንዳላቸው ለማስመሰልም ጭምር እየሞከሩ ይገኛሉ። ህዝቡ ደግሞ በአንድ ድምጽ እያለ የሚገኘው የሊያሾ ልጅ ኬኳ ዮኒ ማኛን ነው የምትመስለው። ግንኙነት እንዳላቸው ከዚህ በፊት ይታወቃል። ሆኖም mood እየያዙብን ነው፣ የሊያሾ ልጅ አባት ዮኒ ማኛ ነውም ሲሉ እየተናገሩ ይገኛሉ። እናንተስ እነዚህ ፎቶዎች ከተመለከታችሁ በኋላ ምን አይነት ስሜት ሰማችሁ? ወይንስ ደግሞ ምን አሰባችሁ? የእናንተን ሀሳብ comment ላይ አስቀምጡ። ሌላ ደግሞ እንግዲህ የኢትዮጵያ ብሔራዊ ቡድን በረኛ የሆነው አቡኪ በተለያዩ social media ዎች ላይ እየተዘዋወረ እንደነበረ ይታወቃል። እሱን አስመልክቶም ሰይፉ on EBS ላይ ቀርቦ ለየት ያሉ ነገሮችን እያሳየን ነበረ። ሰይፉ ምን አስቦ ነው እያሉም ብዙ ሰዎች እየተነጋገሩበት ነበረ። እስኪ ቪዲዮ እንመልከተው።
ኦ የኳስ ሞክረሽ ታውቂያለሽ?
እጫወታለሁ አልፎ አልፎ።
ነው? አዎ፣ በ heel የተለመደ ባይሆንም።
እና ላውልቀው?
እሺ አውልቂው። ወይ
ውይ አያወልቅም።
አያወልቅም። ተይው እሺ፣ እዛው ላይ እንዳለ። እሺ ካገባሽው ታገቢዋለሽ። ከሳትሽው እንግዲህ ዕጣ ክፍልሽ አይደለም ማለት ነው። ኧረ ስለዚህ ይሄንን የቅጣት ምት ቀጥለን እናያለን ማለት ነው።
ግን እኮ ቀዳዳው በጣም ትንንሽ ናቸው። እንዴት አድርጌ
በቃ በዚህ ላድርግላትና እኔ እዚህ ጋር ልቁም።
አዎ እሺ ና ቁም።
ማለት
መረቡ ላይ ነው። መረቡ ላይ ካረፈ ኳሱ ያገባሽ ማለት ነው። እሺ እስኪ የሁለታችሁን ፍላጎት እኮ ለማወቅ ነው። እኔ እንዴት ግራ ገባኝና እስኪ ካገባችሁ ታገባዋለች።
ይለፍ ወይስ ልመልስ?
ምን አሰብክ?
እስኪ
ይለፍ።
እሺ ጎል ነው ወይስ እንትን ምንድን ነው? ጎል መረቡ ነክቷል። አይ እንደገና ይደገም ይደገም ይደገም።
አሁን ይመለስ መሰለኝ።
እሺ ከያዝከው እንግዲህ ዕጣ ክፍል አይደለች።
አይ ይቀየር።
ቀያየረ ብዙ
ከያዝኩኝ
ከያዝከው ወደሃታል ማለት ነው። አልሆነም ማለት እሺ፣ ቀጥይ። እሺ የመጀመሪያ የኳስ ጥሎሽ አብሮ አደጌ ልባቡር።
ቤተሰቦች፣ ለዛሬ ይዤላችሁ የመጡት የተመረጡ ቪዲዮዎች እነዚህን ይመስሉ ነበረ። እንደወደዳችኋቸውም አልጠራጠርም። ቪዲዮን like ሳታደርጉ የጀመራችሁም like ማድረግ እንዳይረሳ፣ ሀሳብ አስተያየታችሁን፣ ወንድማዊ ምክራችሁን እንዲሻሻል፣ እንዲለወጥ፣ እንዲስተካከል የሚፈልጉትን ደግሞ ማንኛውንም አይነት ወንድማዊ ምክራችሁን comment ላይ እንድታስቀምጡልኝ እፈልጋለሁ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ።